በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በአሜሪካና በተለያዩ ስቴቶች ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። ዛሬ የመጣሁት በአሜሪካ በሎስ አንጀለስ ከተማ ስለሚኖረን አገልግሎት ላሳውቃችሁና መረጃ ልሰጣችሁ ነው። በአሜሪካ ሀገር በሎስ አንጀለስ ከተማ ለአንድ ወር የሚቆይ የትምህርተ ወንጌልና የጥምቀት አገልግሎት ይኖረናል። ስለዚህ የመጀመሪያው ሳምንት አገልግሎት የሚጀመረው አርብ፣ ቅዳሜና እሁድ ማለትም September 27፣ 28፣ 29 ጠዋት 9 AM ነው። የሁለተኛው ሳምንት አገልግሎት ደግሞ አርብ፣ ቅዳሜና እሁድ ማለትም October 4፣ 5 እና 6 ጠዋት 9 AM ሲሆን የሶስተኛው ሳምንት አገልግሎት ደግሞ አርብ፣ ቅዳሜና እሁድ ማለትም October 11፣ 12 እና 13 ጠዋት 9 AM ሲሆን አራተኛውና የመጨረሻው አገልግሎት አርብ፣ ቅዳሜና እሁድ ማለትም October 18፣ 19 እና 20 ጠዋት 9 AM ነው። ስለዚህ በአሜሪካና በተለያዩ ስቴቶች ያላችሁ ምዕመናንና ምዕመናት ይህንን የአገልግሎት መርሃ ግብር አውቃችሁ እንድትዘጋጁ እኔን ለአገልግሎት የጠራችኝ እናንተንም ለተገልግሎት የጠራች በሎስ አንጀለስ ከተማ የምትገኘው የቅድስት ኪዳነ ምሕረትና የመጥምቁ ዮሐንስ ቤተ ክርስቲያን ከወዲሁ ታሳስባለች። ለአገልግሎት የምትመጡ ምዕመናንና ምዕመናት በተቻለ አቅም ሴቶች ሰውነታችሁን የማያሳይ መጠመቂያ ስስ ልብስ ይዛችሁ እንድትመጡ፣ በሱ ተጠምቃችሁ እዛው መቀየር ትችላላችሁ። ወንዶችም ለመጠመቂያ የሚሆኑ ስስ ቱታ ይዛችሁ መጥታችሁ ተጠምቃችሁ እዛው ትቀይራላችሁ። የቤተ ክርስቲያኑ አድራሻ ከታች ከ screen ኑ ስር አለ። እሱን ተመልክታችሁ መምጣት ትችላላችሁ። እንዲሁም የቤተ ክርስቲያኑን አድራሻ በመጠቀም በቤተ ክርስቲያኑ አቅራቢያ ያሉትን ሆቴሎች፣ ማረፊያ ቤቶች search አድርጋችሁ አይታችሁ book ማድረግ ትችላላችሁ። በተረፈ አገልግሎቱን በተመለከተ ወይም ስለ አገልግሎቱ የበለጠ መረጃ ማግኘት ከፈለጋችሁ ከታች ባለው ስልክ ቁጥር ደውላችሁ መጠየቅና ማናገር ትችላላችሁ። ሌላው ደግሜ የማሳስባችሁ አገልግሎቱ የሚጀምረው በሀገሩ ሰዓት አቆጣጠር ጠዋት 9 AM ነው። ስለዚህ ሰዓታችሁን አክብራችሁ እንድትመጡ አደራ እንላለን። ምክንያቱም ትምህርተ ወንጌል አለ፣ ከዛ ቀጥሎ የጸበል ጥምቀት አለ፣ ከጥምቀት ቀጥሎ ሽኝት አለ። ስለዚህ ሰዓት ስለማይበቃን ቀልጠፍ ያለ አገልግሎት ለመስጠት የእናንተ በጊዜ መምጣት ወሳኝ ነው። በተለይ ወላጆች ሕፃናትን ይዘው ይመጣሉ። በጊዜ አገልግሎቱን ካላገኙ ሕፃናት ይርባቸዋል፣ ወላጆቻቸውን ያስቸግራሉ። እንዲሁም ለረጅም ሰዓት ለመጾም የማያስችል ተጓዳኝ ሕመም ያለባቸው ሰዎችም ስለሚኖሩ አገልግሎቱን በጠዋት መጀመሩ መልካም ነው። የዚህ አገልግሎት ዋና ዓላማ ወንጌል ተምራችሁ ጸበል ተጠምቃችሁ በስጋ እንድትድኑና ከክፉ መናፍስት እንድትላቀቁ ብቻ ሳይሆን ንስሐ ገብታችሁ በነፍሳችሁ እንድትድኑ ስለሆነ ንስሐ አባት የሌላችሁ፣ ንስሐ ገብታችሁ የማታውቁ ምዕመናን የዕለቱን አገልግሎት እንዳበቃ ንስሐ መግባት ትችላላችሁ። በተረፈ ወለላይቱ እመቤት ኪዳነ ምሕረት በጸሎቷ በቃል ኪዳኗ ጠብቃ እቅፍ ድግፍ አድርጋ በሰላም በደጇ ታገናኘን። የኪዳነ ምሕረት አማላጅነት የመጥምቁ የቅዱስ ዮሐንስ ጸሎት ከሁላችን ጋር ይሁን፣ አሜን።